ስራ ስምሪት በሚመለከት ያው የተከበረው ምክር ቤት እንደሚያውቀው የስራ ጉዳይ፣ employment ጉዳይ በጣም ወሳኝ ስለሆነ ለመጀመሪያ ጊዜ በ ministry ደረጃ ተቋሙ እንዲቋቋም ተደርጓል። መቋቋም ብቻ ሳይሆን senior minister፣ የተሻለ deliver ማድረግ የሚችሉ ministry ም እንዲመሩት ተደርጓል። ከጉዳዩ አንገብጋቢነትና አስፈላጊነት አንጻር ነው ከነበረበት ደረጃ ወደ ካቢኔ ያደገው። ያ ከሆነ በኋላ አጠቃላይ ስርዓቱን ለማየት ነው ሙከራ የተደረገው። ምልመላ ላይ ችግር አለ፣ ስልጠና ላይ እንደተባለው ችግር አለ፣ ስምሪት ላይ ችግር አለ። ይሄንን አጠቃላይ አሰራር ካጠኑ በኋላ ወደ 28 የሚጠጋ process ነበር ከምልመላ እስከ ስምሪት። በሰሩት ሪፎርም ከ28 ወደ 14 በግማሽ ቀንሰዋል። አሁን ባለው ሁኔታ ለምሳሌ ዘንድሮ አምና ያቀረብኩት የ employment report እና የዘንድሮ ይለያያል። አምና ጊዜያዊና ቋሚ የሚል ነበር። ዘንድሮ ቋሚ ብቻ ነው ሪፖርት የቀረበው። ከ2 ሚሊዮን በላይ ስራ አጥነት ስራ እንዲያገኝ የተደረገው ቋሚ ብቻ ነው። ጊዜያዊ አልጨመርንም። ያ ቁጥር ስለሚለያይ ማለት ነው። ከቋሚውም ቢሆን ሙሉ data አልተወሰደም። 15% ተቀንሷል። ይሄ ነገር data ላይ ያለብንን ችግር ለመፍታት አንደኛ center ተዘጋጅቷል። ሁለተኛ በከፍተኛ ደረጃ የ automation development ተጀምሯል። ሶፍትዌር አንድ ሰው በስልኩ በኮምፒውተሩ ስራ ሲይዝ ስራ ሲለቅ ማወቅ እንድንችል ጥረት እየተደረገ ነው። በሚቀጥለው ዓመት ገደማ ይገባደዳል ተብሎ ይጠበቃል። የ psychometry test ም እንደዚሁ አንድ ሰው የጣውላ ስራ ላይ ጎበዝ ሆኖ ሲያበቃ የብረት ስራ እንዳይሰራ ዝንባሌውን ለመለየት የሚያስችል ፈተናም እንዲሁ እየተሰራበት ይገኛል። ከሀገራት ጋርም ministry ው ድርድር ጀምሯል። ከአንዳንዶቹ ተፈራርሟል፣ ከአንዳንዶቹ ጋርም እየተነጋገረ ይገኛል። ሙያተኞች በነርስ እና በተለያየ ሙያም መላክ ጀምሯል። መካከለኛው ምስራቅም አውሮፓም ወደፊት እየተሻሻለ ይሄዳል ብዬ ተስፋ አደርጋለሁ። እንግዲህ ኢትዮጵያ ብዙ ወጣት አላት፣ ብዙ የተማረ አላት። አሰራሩን ካስተካከልን በሀገር ውስጥም በውጭም የተሻለ የስራ እድል እየተገኘ ሊሄድ እንደሚችል ተስፋ ይደረጋል።